الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وصحبه أجمعين. وبعد، فأقول عن العباس بن عبد المطلب رضي الله عنه قال: قال رسول الله صلى الله عليه وسلم: ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد رسولا. رواه مسلم. ሰይዱና አባስ ናቸው ይህን ሐዲስ የሚያስተላልፉት። ከረሱሉ ዓለይሂ ሰላቱ ወሰላም አሉ ብለው፣ ذاق طعم الإيمان አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ የኢማንን ጥፍጥና ቀምሷል ይባላል አሉ። መን ረዲየ ቢላሂ ረባ፣ በአላህ ጌትነት የወደደ ሰው፣ የአላህን ጌትነት አላህ ኻሊቄ ነው። ወቢልኢስላሚ ዲና፣ የእስልምናን ሃይማኖት ወዶ የተቀበለ፣ ወቢሙሐመድን ረሱላ፣ የነቢዩን ዓለይሂ ሰላቱ ወሰላም የሙሐመድን መልእክተኝነት ወዶ የተቀበለ ሰው፣ ይህንን እነዚህን የወደደ የኢማንን ለዛ ጥፍጥና ቀምሷል ይባላል አሉ ረሱሉ ዓለይሂ ሰላቱ ወሰላም። ለምን? መን ረዲየ አምረን ሰሁለ ዐለይሂ፣ አንድን ነገር የወደደ እንደው አንድ ሰው ቀላል ይሆንለታል ማለት ነው። ቀላል ይሆንለታል ያዘዘውን መተግበር። ፈከዘል ሙእሚኑ ኢዛ ሶሓ ኢማኑሁ ወጥመአነት ብሂ ነፍሱሁ ወኻመረ ባጢነሁ ወደኸለ በሻሸቱል ኢማኒ ቀልበሁ ሰሁለ ዐለይሂ ጧዓቱላሂ ወረሱሉህ ወለዘት ለሁ። እንግዲህ እንደዚህ ብለው ያሉት ረሱሉ ዓለይሂ ሰላቱ ወሰላም፣ ሰውየው ኢማኑ የተደላደለ ከሆነ፣ ነፍሱም በዚሁ ላይ የተረጋጋችለት እንደሆነ፣ ውስጡን የተላበሰው እንደሆነ፣ የአላህ ስብሓነሁ ወተዓላ ውዴታ፣ የእስልምና ውዴታ፣ የነቢያችንን ዓለይሂ ሰላቱ ወሰላም መልእክተኝነት ውዴታ ውስጡ በጣም የተላበሰ ጊዜ፣ ወደኸለ በሻሸቱል ኢማኒ ቀልበሁ፣ የኢማን ኑር ደግሞ ቀልቡ ውስጥ የገባለት እንደሆነ፣ ሰሁለ ዐለይሂ ጧዓቱላህ፣ አላህን መገዛት አምረን ወነህየን አላህን መገዛት በጣም ይቀልለታል ማለት ነው። ረሱሉንም እንደዚሁ እሳቸውን መከተል ቀላል ይሆንለታል። ወለዘት ለሁ። እንግዲህ ይሄ ነው ማለት ነው። እንግዲህ አላህን ስብሓነሁ ወተዓላ ጌትነት መውደድ ዒባዳን ቀላል ያደርግለታል። የታዘዘውን መታዘዝ ከማ ኡሚረ፣ የተከለከለውን መከልከል ለሱ በጣም ቀላል ይሆናል ማለት ነው። ከባድ አይሆንበትም። ወዐን አቢ ሁረይረተ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወለዚ ነፍሱ ሙሐመድን ቢየዲህ ላ የስመዑ ቢ አሐዱ ሚን ሃዚሂል ኡማ የሁዲዩን ወላ ነስራንይ ሱመ የሙቱ። ረሱሉ ዓለይሂ ሰላቱ ወሰላም፣ አቡ ሁረይራ ናቸው ረዲየላሁ ዐንሁ ይህን ሐዲስ ደግሞ የሚያስተላልፉት። ረሱሉ ዓለይሂ ሰላቱ ወሰላም በመሐላ አስደግፈው ነው የተናገሩት። ይህንንም ወለዚ ነፍሱ ሙሐመድን ቢየዲህ አሉ። በዛ በቁድራው ነፍሴ በሆነችው ጌታ እምላለሁ አሉ። ረሱሉ ዓለይሂ ሰላቱ ወሰላም አስፈላጊ ሲሆን ምለው ይናገሩታል። ሰዎች ጠንቅቀው አዳምጠው እንዲይዙት በማሰብ ረሱሉ ዓለይሂ ሰላቱ ወሰላም በጣም ሙሂም የሆነ ጊዜ ነገሩ በመሐላ አስደግፈው ይናገራሉ። እንደውም ረሱሉ እየማሉ የተናገሯቸው ንግግሮች ወደ 80 አካባቢ ይሆናሉ ይባላል። እንግዲህ አንደኛው ይሄ ነው። ወለዚ ነፍሱ ሙሐመድን ቢየዲህ አሉ ላ የስመዑ ቢ አሐዱ ሚን ሃዚሂል ኡማ፣ ከዚች ኡመት አንድም ሰው የኔን መልእክተኝነት አይሰማም አሉ። እኔ ነቢይ ሁኜ መምጣቴን አይሰማም አሉ። የሁድዩን ኪታብ የሁድይም ቢሆን ወላ ነስራንይ ነስራንይም ቢሆን አሉ። እንግዲህ ይሄ የሁዳዎቹና ነሷራዎቹን ረሱሉ ዓለይሂ ሰላቱ ወሰላም መጥቀሳቸው ሌሎቹ ቢልአውላ ነው የሚሆኑት ማለት ነው። እንግዲህ ሱመ የሙቱ፣ ከዛ ደግሞ አይሞትም፣ ወለም ዩእሚን ቢለዚ ኡርሲልቱ ቢሂ፣ ያላመነ ሲሆን እኔ ይዤው የመጣሁትን መመሪያ እኔ ይዤው በመጣሁት መመሪያ ያላመነ ሆኖ ከዛ አይሞትም አሉ። ኢላ ካነ ሚን አስሓቢ ናር እሳት ከእሳት ባለቤቶች ቢሆን እንጂ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከእሳት ባለቤቶች ቢሆን እንጂ። እንግዲህ ይሄ ማለት ምንድን ነው? በረሱሉ ዓለይሂ ሰላቱ ወሰላም ያላመነ ሰው ነብዩን ዓለይሂ ሰላቱ ወሰላም አግኝቶ በሌላው ነቢይ እንኳን ያመነ ቢሆን አይደለም የቀላቀሉትና በነቢያቸው መመሪያ በትክክል ያላመኑት የበደሉት የገየሩት የቀየሩት አይደለም ትክክለኛ እንኳን ቢሆኑ በነቢዩላህ ሙሳ በነቢዩላህ ዒሳ አምነው ነቢዩን ዓለይሂ ሰላቱ ወሰላም በሕይወት ያገኙ ሰዎች ነቢይ ሆነው ከተላኩ በኋላ በሳቸው ያላመኑ ከሆነ አያዋጣቸውም። ለምን? በሁሉም ነቢይ ማመን ግዴታ ስለሚሆን ማለት ነው። በሁሉም ነቢይ ማመን ግዴታ ነው። ሌሎቹማ ቢልአውላ ነው። አበደተል አውሳንና ሙዓጢላዎችማ አውላ ቢስልይ ናቸው። ጀሀነም በመግባት በነቢያችን ዓለይሂ ሰላቱ ወሰላም ካላመኑ ኪታብዮቹ በኪታባቸው ማመናቸውና በነቢያቸው ማመናቸው ነፃ ያላወጣቸው ሌሎቹ ከንቱ ነው። ምንም ነፃነት የላቸውም። ጀሀነም ነው የሚወርዱት። በነቢያችን ዓለይሂ ሰላቱ ወሰላም ማመን ነው እንጂ የሚያዋጣቸው ነቢያችን ዓለይሂ ሰላቱ ወሰላም ነቢይ ሆነው ከተላኩ በኋላ በፍጹም በፍጹም አያዋጣቸውም ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። እነዚህ ሰዎች በነቢያችን ዓለይሂ ሰላቱ ወሰላም ካላመኑ ወደ ጀሀነም ነው የሚወርዱት ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ረዋሁ ሙስሊም። ወዐን አቢ ሙሳ አልአሽዓሪይ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰላሰቱን ለሁም አጅራን አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሶስት ሰዎች ሁለት ሁለት አጅር አላቸው አሉ። አንደኛ ሶስት አይነት ሰዎች ማለት ነው። ሶስት አይነት ሰዎች አንደኛው ረጁሉ ሚን አህሊል ኪታብ፣ አንደኛው ሰው ነው ሚን አህሊል ኪታብ የሆነ ከኪታብዮች አንዱ የሆነ አመነ ቢነብይህ በነብዩ በተላከው ነብይ በነበረው ነብይ ያመነ ሰው ወአመነ ቢሙሐመድን በነብያችን ከዛ ደግሞ ነብያችን ነብይ ሆነው ሲመጡ በሳቸውም ደግሞ እሳቸውም በህይወት አግኝቶ ነብይ ሆነው በሳቸውም ያመነ ሰው በዛኛውም ነብይ ያምኗል። ኪታባቸውን አልቀየረም። የዛን ነብይ በዛ ነብይ መመሪያ ያምን ነበር። ከዛ በሙሐመድ ዓለይሂ ሰላቱ ወሰላም በሳቸውም አመነ። ይሄ ሰው አጅሩ ሁለት ነው አሉ። ሁለት ነው ክፍያ የሚሰጠው፣ የዒባዳውን ክፍያ የሚሰጠው ሁለት ጊዜ ነው አሉ። ወልዓብዱል መምሉኩ አንደኛው ደግሞ መምሉክ የሆነ ባሪያ ነው አሉ። መምሉክ የሆነ ባሪያ በሌላ የሚተዳደር ማለት ነው። ጌታ ያለው አሳዳሪ ያለው ባሪያ ሙስሊም የሆነ ሙእሚን የሆነ ኢዛ አዳ ሐቀ ላሂ ወሐቀ መዋሊሂ የአላህንም ስብሓነሁ ወተዓላ ሐቅ በተገቢው ያደረሰ ወሐቀ መዋሊሂ የጌታውን ያሳዳሪውንም ደግሞ የእሱንም ደግሞ የሚገባውን ያደረሰ ሰው ይሄ ደግሞ ሁለት ነው አጅሩ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወረጁሉን አንደኛው ደግሞ ካነት ዒንደሁ አመቱን የጠኡሃ ፈአደበሃ ፈአሕሰነ ተእዲበሃ። ሶስተኛው ደግሞ ማን ነው አሉ? አንድ ሰው ሴት ባሪያ ያለው ያችን የሴት ባሪያውን ባሪያ ናት ብሎ ዝም ብሎ ሳይተዋት ምንድን አድርጓታል? ፈአደበሃ በእስልምና ስርዓት አስይዟታል። የእስልምና ስርዓት ያስያዛት። ፈአሕሰነ ተእዲበሃ ስርዓቷንም በደንብ ያሳመረላት። በደንብ አሳመረላት ብሎ ማለት አላ ወጅህን የንበጊ ወየክፊ በተገቢው የእስልምናን ስርዓት አሟልታ ማለት ነው። እስከምታሟላ ድረስ ያስተማራት። ወዓለመሃ ፈአሕሰነ ተዕሊመሃ ዲነል ኢስላምን እንደዚሁ ደግሞ ያስተማራት። ከዛ ሱመ አዕተቀሃ ከዛ ሁር ብሎ ፈተዘወጀሃ ያገባት እንደሆነ ፈለሁ አጅራኒ ሁለት አጅር አለው አሉ ረሱሉ ዓለይሂ ሰላቱ ወሰላም። አንደኛው በኢዕታቁ ሁለተኛው በተዘውጁ ማለት ነው። ይህ ሰውዬ አጅር ሁለት አጅር አለው። ሁለት አጅር አለው ብሎ ማለት ምን ማለት ነው ሲሉ ዑለሞቹ፣ ይህንን ያደረገ ሰው አጅሩ ሶላቱም ማንኛውም መልካም ስራው በሁለት በሁለት ነው የሚያዝለት፣ ሁለት ጊዜ ነው ክፍያ የሚያገኘው ማለት ነው አሉ እንጂ ከሌላው የሚለይበት በሁሉም ስራ ሲሆን ነው እንጂ በእነዚህ ብቻ እንዳልሆነ፣ በኢዕታቁና በተዘውጁ ብቻ እንዳልሆነ፣ በሌሎቹም በሁሉም ስራዎቹ ነው ሁለት ጊዜ አጅር የሚከፈለው ብለዋል ዑለሞቹ። ይህንን ያደረገ ሰው፣ አላህ የወፈቀው ሰው ይህንን ማድረግ ይሄ አላህ ስብሓነሁ ወተዓላ ሁለት ጊዜ ምንዳውን ይከፍለዋል ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله አሉ ረሱሉ ዓለይሂ ሰላቱ ወሰላም። እኔ ከጌታዬ ትእዛዝ መጥቶልኛል አሉ፣ ወይም መጥቶብኛል። ምን በማድረግ? أن أقاتل الناس حتى يشهدوا፣ በሌላ እምነት ያሉ ሰዎችን ማለት ነው፣ የእስልምናን እምነት እስከሚወስዱ ድረስ፣ بأن يقولوا أن لا إله إلا الله وأن محمدا رسول الله፣ لا إله إلا الله محمد رسول الله ብለው የእምነት ቃል ምስክራቸውን እስከሚሰጡ ድረስ፣ ويقيموا الصلاة፣ ሶላትን ደግሞ በተገቢው ወቅቱን ጠብቀው አርካኑን ጠብቀው እስከሚሰግዱ ድረስ፣ ويؤتوا الزكاة፣ ዘካንም እንደዚሁ የሚገባቸውን ዘካ ከገንዘባቸው ተለይቶ የሚሰጥ ገንዘብ ነው። ለተወሰኑ ሰዎች የሚሰጥ ገንዘብ ነው እሱ። ያንንም እስከሚያደርጉ ድረስ ልጋደላቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይህንን የተገበሩ እንደሆነ عصموا مني دماءهم፣ ከእኔ ራሳቸውን ጠብቀዋል፣ ገንዘባቸውንም ጠብቀዋል። إلا بحق الإسلام፣ በእስልምና ሐቅ ሲቀር፣ ሌላ ከእስልምና ከገቡ በኋላ ባደረጉት ጥፋት ሲቀር። ይሄ ምንድን ማለት ነው? እንግዲህ እስልምና ከወሰዱ በኋላ ምናልባት ሰው ገለው ከሆነ፣ የሰው ገንዘብ ወስደው ከሆነ አላግባብ፣ ያንን ገንዘባቸውን በመመለስ ገንዘባቸው ይወሰዳል። ደም ሰው ገለውም እንደሆነ ያንን ደግሞ ቂሷስ በቂሷስ ይገደላሉ። ወይም ደግሞ አካል አጉለው እንደሆነ እንደዚሁ አካላቸውን በማጉደል፣ ገንዘብም ወስደው እንደሆነ ከገንዘባቸው ሐቁን ለመመለስ ከገንዘባቸው ይወሰዳል። ወሒሳቡሁም ዐለላህ፣ ሒሳባቸው በአላህ ላይ ነው የሚሆነው አሉ ረሱሉ ዓለይሂ ሰላቱ ወሰላም። እስልምናን በዟሂር ከተገበሩ ፊማ ዩሲሩነ ሚነል ኩፍሪ ወልመዓሲ፣ እንግዲህ በውስጣቸው በቆጠሩት ነገር ማለት ነው፣ ወንጀል ኩፍርም ይሁን ይሄንን በውስጣቸው በያዙትን እኛ በዟሂር ነው የምንተዳደራቸው። በዟሂር ይሄንን ተግብሩ ያልናቸውን በሉ ያልናቸውን ካሉ ባጢኑን አላህ ስብሓነሁ ወተዓላ ነው ሑክም የሚሰጠው የቂያማ ቀን። إنا نحكم بالإسلام وحقوقه بالظاهر والله يتولى حسابهم الباطن። የውስጡን አላህ ስብሓነሁ ወተዓላ ነው የሚመረምራቸው። በትክክል እስልምናን ወደው ተቀብለው ከሆነ በአኼራም ይጠቅማቸዋል። አለዛ በዱንያ የዱንያ ሙስሊሞች የሚያገኙትን ጥቅም ያገኛሉ፣ የሚከበርላቸው ጥቅም ይከበርላቸዋል። በአኼራ ግን አላህ ስብሓነሁ ወተዓላ በትክክል ካመኑም እንደዚሁ ጀዛቸውን በጀነት ያገኛሉ። ደማቸውና ገንዘባቸውን ለመጠበቅ ከሆነ እስልምና የወሰዱት የዟሂር ነው። ይሄን ደግሞ በአኼራ አይጠቅማቸውም ማለት ነው። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ተመልሰናል። وعن أنس رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من صلى صلاتنا واستقبل قبلتنا وأكل ذبيحتنا فذلك المسلم الذي له ذمة الله وذمة رسوله فلا تخفروا الله في ذمته አሉ ረሱሉ عليه الصلاة والسلام። رواه البخاري። አነስ رضي الله عنه የረሱሉ عليه الصلاة والسلام ኸዳም ናቸው። ለ10 ዓመት ያክል ረሱሉን عليه الصلاة والسلام سفرا وحضرا እንግዲህ የተከታተሉ የኸደሙ ትልቅ ሰው ናቸው። أنه قال እሳቸው አሉ፣ ረሱሉ አሉ ብለው ሲናገሩ قال قال رسول الله صلى الله عليه وسلم من صلى صلاتنا የእኛን ሶላት የሰገደ፣ የእኛን ሶላት የሰገደ ወዶ ተቀብሎ፣ እንግዲህ ሶላት መስገድ፣ ሶላት የሚሰግድ ሰው ምን መሆኑ ነው? እንግዲህ الذي آمن بالله ورسوله በአላህና በነቢያችን عليه الصلاة والسلام ያመነ ሰው ነው ሶላት የሚሰግደውና እንግዲህ ከእምነት በኋላ ሶላት የሰገደ ሰው ሶላቱን ሸርጡን ጠብቆ አርካኑን ጠብቆ የሰገደ واستقبل قبلتنا እንደዚሁም ደግሞ ቂብላችንን የተቅጣጨ ሰው ወደኛ ወደምንዞርበት ወደ በይቱላህ ወደ ካዕባ የዞረ ሰው ሲሰግድ አሉ ረሱሉ عليه الصلاة والسلام። ይሄ እንግዲህ በጣም አዕረፍ ስለሆነ ነው ቂብላን ረሱሉ عليه الصلاة والسلام መለያ ያደረጉት። እንግዲህ وأكل ذبيحتنا ይሄ ደግሞ እንግዲህ ዒባዳም አዳም ነው። እንግዲህ ይሄ ዘቢሓ ሰዎች ሁላቸውም በእምነታቸው እንግዲህ የሌላ እምነት ተከታይ ዘቢሃ ለመብላት ይቀየማል። እስልምና የወሰደ ሰው ሐቂቃ አንደኛው መለያ የሙስሊሞችን ዘቢሓ መብላቱ ነው ማለት ነው። ይህንን ያደረገ ሰው فذلك المسلم الذي له ذمة الله وذمة رسوله አሉ ረሱሉ عليه الصلاة والسلام። ይህንም በትክክል ያደረገ ሰው የአላህ ስብሓነሁ ወተዓላ አማና የረሱል ዓለይሂ ሰላቱ ወሰላም የእሳቸውም አማና አለው አሉ። ፈላ ቱኽፊሩ ላሃ ፊ ዚመቲሂ በአላህ ስብሓነሁ ወተዓላ ቁጥጥር ስር የወደቀን ሰው አላህን ስብሓነሁ ወተዓላ አትክዱ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይሄ በአላህ ቁጥጥር ውስጥ ነው ያለው፣ በአላህ አማና ውስጥ ነው ያለው ይሄ ሰው። ረሱሉ ዓለይሂ ሰላቱ ወሰላም ኃላፊነት ወስደውለታል ለእንደዚህ አይነቱ ሰው እና ይህንን ሰው ገንዘቡንም በመቀማት ቢሆን ሕይወቱን በማጥፋት አላህን ስብሓነሁ ወተዓላ አትክዱ አሉ ረሱሉ። أي لا تغدروه في عهده ولا تعاملوه معاملة الغادر في نقض عهده። የአላህን ስብሓነሁ ወተዓላ አህድ በማፍረስ አላህን ስብሓነሁ ወተዓላ ልክ ቃል ኪዳኑን እንደሚያፈርስ ሰው አትሁኑበት። ምን ማለት ነው? أي أن الذي يظهر عن نفسه شعار أهل الإسلام والتدين بدينهم فهو في أمان الله። ይሄ ሰው በአላህ ስብሓነሁ ወተዓላ ጥበቃ ውስጥ ነው ያለው። እስልምናን ሲተገብር ያያችሁት ሰው እና لا يستباح منه ما حرم من المسلم ከሙስሊም ሊደረግ እርም የሆነው ሁሉ በዚህም ሰው ላይ እርም ነውና فلا تنقضوا عهد الله فيه በአላህ የአላህን ስብሓነሁ ወተዓላ አህድ አታፍርሱ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። እና እነዚህ ፋሪቃ ናቸው ማለት ነው። እንግዲህ እነዚህ የሙስሊም የትክክለኛ ሙስሊም መለያዎቹ ሁለቱ ዒባዳዎች ናቸው። ሶስተኛው ደግሞ ዒባዳም ዓዳም ነው ማለት ነው። ይሄ አደት ልምድ ማለት ነው። በልምዳችን የሰው ልጅ እንግዲህ እምነት እስልምናን ከወሰደ በኋላ በሌላ እምነት ቆይቶ አንደኛው እስልምናን በትክክል የመቀበሉ የሙስሊሞችን እርድ መብላቱ ነው ማለት ነው። وعن أبي هريرة رضي الله عنه قال أتى أعرابي النبي صلى الله عليه وسلم فقال دلني على عمل إذا عملته دخلت الجنة አሉት ረሱሉ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። መርሐባ ንገሩኝ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። አንድ የገጠር ሰው መጣና አመላክቱኝ ወደ መልካም ስራ፣ ኢዛ አሚልቱሁ አሚል ደኸልቱል ጀና፣ ያንን መልካም ስራ የተገበርሁት ጊዜ በዛ መልካም ስራ ሰበብ ጀነት እንዲገባ የሚያደርገኝ አላቸው። ቃለ ተዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ። መቼም መቋጠሪያው ይሄ ነውና ረሱሉ ዓለይሂ ሰላቱ ወሰላም ምን አሉት? ተዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ልትገዛ ነው። ወላ ቱሽሪኩ ቢሂ ሸይአ፣ በአላህ ምንም ያላጋራህ ስትሆን አላህን ስብሓነሁ ወተዓላ ፍጹም ተገዥ ልትሆን ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ወቱቂሙ ሰላት አልመክቱባ፣ ወቱቂሙ ሰላት አልመክቱባ፣ ፈርድ የሆኑብህን አምስት አውቃት ሶላቶች ደግሞ ደንባቸውን ጠብቀህ አርካናቸውን ጠብቀህ ልትሰግድ ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ወቱአዲ ዘካተ አልመፍሩዳ፣ ግዴታ የሆነብህን ደግሞ የገንዘብ ስጦታ ልትሰጥ ነው። ዘካ የሚባለው እንግዲህ በእስልምና ሶስተኛ የእስልምና መሰረት የሆነውን እሱን ደግሞ የብርም ሊሆን ይችላል፣ የወርቅም ሊሆን ይችላል፣ የእንስሳም ዘካ ሊሆን ይችላል፣ የመሬት ውጤትም ዘካ ሊሆን ይችላል። እሱን ልትሰጥ ነው። ለተወሰኑ ሰዎች የታወቁ ናቸው እነሱ በእስልምና መሰጠት የሚገባቸው ሰዎች፣ እሱንም ልትሰጥ ነው አሉ። ወተሱሙ ረመዳን፣ ረመዳንንም ልትጾም ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ቃል ወለዚ ነፍሲ ቢየዲሂ አለ ያነ አዕራቢይ፣ በዛ ነፍሴ በቁድራው በሆነችው ጌታዬ እምላለሁ፣ ላ አዚዱ ዓላ ሃዛ ሸይአ ወላ አንቁሱ ሚንሁ፣ አሁን በነገርኩኝ ላይ ምንም አልጨምርም ምንም አልቀንስም፣ እነዚህን እንደታዘዝኩት አድርጌ ተገብራለሁ አላቸው። ፈለማ ወላ፣ ከዛ በኋላ ይሄን አለና ሄደ። ይህን ማለት ምን ማለት ነው? እንግዲህ አልጨምርም አልቀንስም ብሎ ማለቱ ምን ማለት ነው? ረሱሉ ዓለይሂ ሰላቱ ወሰላም ሌላ ግዴታ ቢመጣባቸው፣ ለምሳሌ እዚህ ሐጅ አልተጠቀሰም። ምናልባት ይህንን ሲናገሩ ረሱሉ ዓለይሂ ሰላቱ ወሰላም ሐጅ ግዴታ አልሆነ ሊሆን ይችላል። ለምን ረሱሉ ዓለይሂ ሰላቱ ወሰላም ሐጅ ግዴታ የሆነባቸው መዲና በዘለቁ ከአምስተኛ ዓመት በኋላ ስለሆነ ምናልባት ይሄ ሐዲስ ከዛ ቀደም ብሎ ስለሚሆን የተናገሩት ሐጅን አልተናገሩትም። ስለዚህ لا أزيد هذا على هذا شيئا ولا أنقص منه ያለው ይሄ ሰውዬ ረሱሉ ዓለይሂ ሰላቱ ወሰላም ሌላ ግዴታ መጥቶባቸው ያን ግዴታ ተግብር ቢሉት አልተገብርም ለማለት አይደለም። እንግዲያ ምን ማለት ነው? ከነፍሴ በራሴ ዝም ብዬ በራሴ من تلقاء نفسي በልብ ወለዴ ከዚህ ላይ ይሄ ይበጃል ብዬ ዝም ብዬ የምጨምረው ነገር የለኝም፣ አልቀንስምም፣ ምን ያደርጋል ብዬም አልቀንስም ማለቱ ነው እንጂ ሌላ ግዴታ ቢመጣ ሌላ ከረሱሉ ዓለይሂ ሰላቱ ወሰላም ላለመቀበል አይደለም። ፈለማ ወላ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ሰረሁ አን የንዙረ ኢላ ረጁልን ሚን አህሊል ጀና ፈልየንዙር ኢላ ሃዛ ሙተፈቁን ዐለይህ። ረሱሉ ይሄ ሰውዬ ከተጓዘ በኋላ ጥያቄውን ጠይቆ ተመልሶለት ከዛ ምናሉ ረሱሉ ከሳቸው ጋር ላሉ መን ሰረሁ አን የንዙረ ኢላ ረጁል ሚን አህሊል ጀና ፈልየንዙር ኢላ ሃዛ፣ የጀነት ሰው ለማየት የፈለገ ሰው ይህንን ሰው ይመልከታሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ ይሄ ሰው የጀነት ሰው መሆኑን አላህ ስብሓነሁ ወተዓላ አሳውቋቸው ለሶሓበተል ኪራም አበሰሩ ማለት ነው የጀነት መሆኑን። ወዐን ሱፍያን ብኒ ዓብድላህ ሰቀፊይ ቃለ ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ ብዬ አልኋቸው አለ። ቁል ሊ ፊል ኢስላሚ ቀውለን፣ በእስልምና ውስጥ እስኪ የሆኑ ነገር በሉኝ አላቸው። لا أسأل عنه أحدا بعدك፣ ካንቱ ሌላ ሌላን ሰው ጠይቄ መረዳት በፍጹም አልፈልግም እና አንቱ እስቲ አጥጋቢ ነገር ንገሩኝ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። ወፊ ሪዋየቲን ገይረክ፣ ካንቱ ሌላ ሌላን እንዲጠይቅ የማያደርገኝ ሙሉ የሆነ መልስ ካንቱ ጠብቃለሁ አላቸው ረሱሉን ዓለይሂ ሰላቱ ወሰላም። ረሱሉ ዓለይሂ ሰላቱ ወሰላም መቼም ለጠያቂዎች እንደ ጥያቄያቸው አላህ ስብሓነሁ ወተዓላ መልስ እንዲሰጡ አስችሏቸዋልና ምን አሉ ረሱሉ ዓለይሂ ሰላቱ ወሰላም?
قل آمنت بالله ثم استقم አሉ ረሱሉ ዓለይሂ ሰላቱ ወሰላም። ረሱሉ ዓለይሂ ሰላቱ ወሰላም ምን በላሉት? قل آمنت بالله፣ በአላህ ስብሓነሁ ወተዓላ አምኛለሁ፣ አላህ ጌታዬ ነው፣ አላህ ስብሓነሁ ወተዓላ የሁሉም ፈጣሪ የሁሉም ጌታ ነው ብለህ እመን። ይሄንን አላህ ስብሓነሁ ወተዓላ ቢዛቲሂ ወሲፋቲሂ ወአፍዓሊሂ ማንንም የማይመስል ጌታ በመሆኑ ይሄንን እመን አሉት። ሱመ ስተቂም፣ ከዛ ደግሞ ይሄ ቀልብዩን ረሱሉ ዓለይሂ ሰላቱ ወሰላም ነገሩት። ይህንን በቀልብህ ያዝና ከዛ በኋላ ደግሞ አካላዊ የሆኑ ግዴታዎችን በታዘዝከው መሰረት ተግብር አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይሄ ጀዋሚዕ አልከሊም ይባላል። ረሱሉ ዓለይሂ ሰላቱ ወሰላም ሁሉም ንግግራቸው አጠር ያለ ግን ብዙ ማዕና የያዘ ነው። ይሄ ደግሞ ለየት ያደርገዋል። አመንቱ ያለው ንግግር ፈተውሒዱ ሐሲሉን ቢቀውሊሂ አመንቱ ቢላሂ ባለው ይሄ ተጠቅሏል። በቃ ኸላስ አመንቱ ቢላህ። ወጧዓቱ ቢአንዋዒሃ ሙንደሪጀቱን ተሕተ ቀውሊሂ ሱመ ስተቂም ካለው ውስጥ ገብቷል። ሊአነ ልእስቲቃመተ ኢምቲሳሉ ኩሊ መእሙሪ ወጅቲናቡ ኩሊ መሕዙር። እስቲቃማ የሚባለው አላህ ስብሓነሁ ወተዓላ ያዘዘውን ወዶ ተቀብሎ መተግበር፣ የከለከለውን ደግሞ አሁንም ደግሞ ሳያመነቱ መከልከል ነው እንግዲህ እስቲቃማ የሚባለው። ፈየድኹሉ ፊህ አዕማሉ ልቁሉቢ ወልአብዳን። እንግዲህ በዚህ ውስጥ ምን ይገባል? አዕማሉ ልቁሉብ የአካላዊ ስራና የቀልብ ስራዎች የከስልምና እስልምና ሚነል ኢማን ወልኢስላም ወልኢሕሳን እዚህ ውስጥ ይገባሉ ማለት ነው። እንግዲህ አጠቃላይ إذ لا تحصل الاستقامة مع شيء من الإعوجاج፣ ይሄ ካልተገኘ ማለት ነው። ይሄ ካልተገኘ ነህየን ወአምረን ሁሉንም ሰውየው ተቀብሎ ካልተገበረ እስቲቃማ አለው ማለት አይቻልም ማለት ነው። እንግዲህ ثم استقم አሉት ረሱሉ ዓለይሂ ሰላቱ ወሰላም። አጠር አድርገው ቃላቱን፣ ማዕናው ግን በጣም እጅግ ሰፊ የሆነ ይህንን ረሱሉ ዓለይሂ ሰላቱ ወሰላም ለሱፊያን ብኑ ዓብዲላህ አሰቀፊ ለሆኑት ሶሓብይ ለሳቸው ረሱሉ ዓለይሂ ሰላቱ ወሰላም እንደዚህ አድርገው አስተምረውታል ማለት ነው። እና ይሄ እንግዲህ ጠቅለል አድርገው ረሱሉ ዓለይሂ ሰላቱ ወሰላም ነገሩት። ይህንን እንግዲህ በዚህ የተገበረ እንደሆነ ሰውየው ምን ይባላል ማለት ነው? ሙስተቂም ይባላል። ቀጥ ብሎ የቆመ፣ አላህ ስብሓነሁ ወተዓላ ባዘዘው ቀጥ ብሎ የቆመ፣ በከለከለው የተከለከለና ባዘዘው የታዘዘ ሙስተቂም ይባላል እንግዲህ ማለት ነው። መርሐባ። ወአን ጦልሓተ ብኒ ዑበይድላህ ቃለ ጃአ ረጁሉን ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሚን አህሊ ነጅድ ሳኢረ ረእስ ነስመዑ ደውየ ሰውቲሂ ወላ ነፍቀሁ ማ የቁል። አንድ ሰው ከደጋ አካባቢ ራሱ ጨብረር ያለ ሰው መጣሉ። ነስመዑ ደውየ ሰውቲሂ፣ የድምፁን ወለልታ እንሰማለን አሉ። ወላ ነፍቀሁ ማ የቁል፣ የሚለውን ግን በትክክል መፍሁሙን ግን አናውቅም አሉ። ሐታ ደና ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከረሱሉ ዓለይሂ ሰላቱ ወሰላም አጠገብ እስከሚደርስ ድረስ፣ ፈኢዛ ሁወ የስአሉ ዐኒል ኢስላም፣ ከዛ ወደ ረሱሉ ጠጋ ካለ በኋላ ስለ እስልምና ጠየቃቸው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኸምሱ ሰለዋትን ፊል የውሚ ወለይላ አሉት ረሱሉ ዓለይሂ ሰላቱ ወሰላም። እስልምና ብሎ ማለት ያው ላኢላሃ ኢለላህ ሙሐመዱን ረሱሉላህ እንደተጠበቀ ሆኖ አምስት አውቃት ሶላትን ልትሰግድ ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ፈቃለ ሀል ዐለየ ገይሩሁነ፣ በ24 ሰዓት ውስጥ በሌትና በቀን አምስት አውቃት ሶላት ከመስገዴ ሌላ የለብኝም አላቸው። ፈቃለ ላ፣ ሌላ የለብህም፣ ኢላ አን ተጠወዐ አሉት ረሱሉ ዓለይሂ ሰላቱ ወሰላም፣ ነፍል ተጨማሪ ሱና ሶላቶችን ብትሰግድ እንጂ። ቀብልያ ባዕድያ የሚባል አለ፣ ሶላተ ሌይል የሚባል አለ፣ ሶላተ ዱሃ የሚባል አለ። እነዚህን የመሳሰሉትን። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወሱያሙ ሸህሪ ረመዳን አሉት። ከዛ ደግሞ ረመዳንን ከዓመት አንድ ወር ነው ረመዳን ተብሎ የሚጠራውን ወር፣ እሱን ደግሞ ሙሉውን ልትጾም ነው አሉት። 30ውን ቀን በሙሉ ልትጾም ነው። ፈቃለ ሀል ዐለየ ገይሩሁ፣ ከዚህ ውጭ ሌላ ተጨማሪ ጾም የለብኝም አላቸው። ቃለ ላ ኢላ አን ተጠወዐ፣ ሌላ ተጨማሪ ጾሞችን ብትጾም እንጂ ነፍል የሆኑ ግዴታ ያልሆኑ ማለት ነው። ግዴታ ያልሆኑት ምንን ይመስል ነው? 13ኛውን፣ 14ተኛውን፣ 15ኛውን የጨረቃውን ቀኖች መጾም፣ ሰኞና ሐሙስ መጾም የመሳሰሉትን እነዚህም መጾም እንግዲህ ሱና ናቸው። እነዚህ ካልሆነ በስተቀር ሌላ ግዴታ የሆነ ጾም የለብህም አሉት። ቃለ ወዘከረ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም አዘካህ፣ ዘካን እንደዚሁ ጨመሩለት ረሱሉ ዐለይሂ ሰላቱ ወሰላም። ዘካንም እንደዚሁ ልታወጣ ነው ከገንዘብህ ካለህ ገንዘብ። እንግዲህ እንስሳ አርቢ ከሆንክ ከእንስሶችህ ማውጣት ነው። እንደዚሁ አምራች ከሆንክም ከመሬት ውጤት ዘካ ማውጣት ነው። የብርና የወርቅ ባለቤት ከሆንክም ከወርቅና ከብር የዛን ዘካ ማውጣት ነው አሉት ረሱሉ ዓለይሂ ሰላቱ ወሰላም። ፈቃለ ሀል ዐለየ ገይሩሃ፣ ከዚህ ውጭ ሌላ የለብኝም ወይ? ላ ኢላ አን ተጠወዐ፣ በነፍል ተጨማሪ ሱና የሆኑ ነገሮች ቢሆኑ እንጂ ሌላ የለብህም። እንግዲህ ቃለ ፈአድበረ ረጁሉ ወሁወ የቁል ወላሂ ላ አዚዱ ዐላ ሃዛ ወላ አንቁሱ ሚንሁ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አፍለሐ ረጁሉ ኢን ሰደቅ፣ ሙተፈቁን ዐለይህ። ይሄ እንግዲህ ሲመለስ ሰውየው ምን አለ? እንደዛኛው ሰውዬ በባለፈው እንደተነጋገር ነው፣ በዚህ ላይ ተጨማሪም አልጨምርም አልቀንስምም አላቸው ረሱሉን ዓለይሂ ሰላቱ ወሰላም። ከዛ ረሱሉ ምን አሉ? አብረዋቸው ላሉት ሰዎች ፈቃለ ረሱሉላህ አፍለሐ ረጁሉ ኢን ሰደቅ፣ ይሄ ሰው ነፃ ወጣ በአኼራ አላህ ስብሓነሁ ወተዓላ ከአላህ ዘንድ ሙአኸዛ የለበትም። ኢን ሰደቀ፣ አሁን ባለው እርግጠኛ ሆኖ የተገበረ እንደሆነ፣ ቃላቱን ወደ ተግባር የቀየረው እንደሆነ አሉ ረሱሉ ዓለይሂ ሰላቱ ወሰላም። የዛሬውን ደርሳችን እዚህ ላይ እናቆመዋለን። በሌላ ደርስ እስከምንገናኝ ድረስ ደህና ሆኑ። እናንተም በሰላም እንገናኝ።